ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? በቅድሚያ ፈጣንና ታማኝ መረጃ እንዲደርሳችሁ ቪዲዮውን like፣ subscribe፣ share በማድረግ ጀምረው።
የኢትዮጵያ አሁናዊ ሁኔታ። የኑሮ ውድነት፣ ጦርነቶችና የብድር ጋጋታ መፈንጫ አድርገዋታል። የኑሮ ውድነቱም ብድሩም የብድሩ ጋጋታ ሙሉ በሙሉ ባይባልም መነሻው ችግር ግን ጦርነት እንደሆነ ይታመናል። ኢትዮጵያ ብዙ የጦር መሳሪያዎችን ወደ ሀገር ውስጥ ታስገባለች። ለዚህም ብዙ ሚሊዮን ዶላሮችን ፈሰስ ታደርጋለች። ወደ ኢትዮጵያ የሚገቡትና የሚወጡት እቃዎች ተመጣጣኝነት የላቸውም። ከኢትዮጵያ የሚወጡት የቆዳ ውጤቶች ሰሊጥና ቡና የመሳሰሉ ቢሆንም ከምታስገባቸው የጦር መሳሪያዎችና ሌሎች እቃዎች ጋር በንጽጽር መቅረብ አይችሉም። ኢትዮጵያ በዚህ ወቅት ሶስት የብሔር ጦርነት ይካሄድባታል። አንደኛ ራሱን ፋኖ ብሎ የሚጠራውና በመንግስት ጽንፈኛ በማለት የሚጠራው ነው። ፋኖ በዚህ ወቅት ብዙ መሪዎች ያሉት ሲሆን እነሱም መከታው ማሞ በሸዋ፣ ዘመነ ካሴ በጎጃም፣ ምሬ ወዳጆ ወይም ምህረት ወዳጆ በወሎ፣ ባየቀናው በጎንደርና ሌሎችም የጦር መሪዎች አሉት። ፋኖ አንድ የሆነ አወቃቀር ባይኖረውም መንግስትን ግን በትልቁ እየፈተነው ነው። ባህር ዳርን የክልሉን ዋና ከተማ እስከ መቆጣጠር ደርሶ ነበር። በክልሉ ውስጥም በቀን ብዙ አውደ ውጊያዎች ይካሄዳሉ። ሁለተኛ ሸኔ ራሱን የኦሮሞ ነጻ አውጪ ግንባር ብሎ የሚጠራው በመንግስት ሸኔ የሚባለው ነው። ሸኔ ይህ ነው የተባለ ወታደራዊ መዋቅር ባይኖረውም ልክ እንደ ፋኖ የተለያየ አደረጃጀት እንዳለው ይገለጻል። መንግስት ጃልመሮ ከሚመራው ቡድን ጋር በተደጋጋሚ ድርድሮችን ቢያደርግም መሳካት ግን አልቻለም። ሸኔ በኦሮሞዎች ላይ እንደ አንድ መንግስት ይንቀሳቀሳል። ሲፈልግ መንገድ ይዘጋል፣ ሲፈልግ ደግሞ ተጓዦችን በማፈን ብር በይፋ ይጠይቃል። ይህ ኃይል እስከ አዳማ ድረስ ዘልቆ የመግባት ኃይል ያለውና ዘመናዊ መሳሪያዎችንም የታጠቀ ነው ይባልለታል። ሶስተኛ ህወሓት። ህወሓት ከኢትዮጵያ ማዕከላዊ መንግስት ገለል ከተደረገ በኋላ ከባድ ደም አፋሳሽ ጦርነት አካሂዷል። ኢትዮጵያውያንም በኢትዮጵያውያን ላይ ልዩ በሆነ ሁኔታ ዘምተዋል። ጦርነቱም አሸናፊና ተሸናፊ ሳይኖረው በፕሪቶሪያው ስምምነት ተጠናቋል። በእርግጥ አሁንም ድረስ የህወሓት ታጣቂዎች ትጥቅ እንዳልፈቱ ይነገራል። የቃላት ጦርነቱም እንደቀጠለ ነው። የእነዚህ ሁሉ ጦርነት ኢትዮጵያን ለዘርፈ ብዙ ችግር ዳርገዋታል። የኑሮ ውድነቱ ዝቅተኛው ማህበረሰብ የማይኖርበት ደረጃ ላይ እየደረሰ ነው። በተለይ ደግሞ የማክሮ ኢኮኖሚ ማሻሻያን ተከትሎ የዶላር ጭማሪ ከእጥፍ በላይ በመሆኑ የኑሮ ውድነቱን አባብሶታል። ዘይት ከገበያው ለመጥፋት አንድ ሁለት እያለ ነው። በ9ኛው መቶ ክፍለ ዘመን ጀምሮ ረሃብ የማይጠፋባት ኢትዮጵያ አሁንም ድረስ በረሃብ ትማቀቃለች። ሌላው የጦርነቱ ዳፋ የተረፈው የትምህርት ጉዳይ ነው። ወጣቶች ከትምህርት ይልቅ ተጓዳኝ ስራ ምርጫቸው እያደረጉ ነው። በተለይ ደግሞ በዚህ 2 ዓመት ውስጥ የዩኒቨርሲቲ መግቢያ እና የዩኒቨርሲቲ መውጫ በየዩኒቨርሲቲ መሰጠቱ ከታች ያሉ ተማሪዎችን ሳይጎዳቸው እንዳልቀረ ይነገራል። በእርግጥ በዩኒቨርሲቲ መግቢያ ፈተና ከአሁን በፊት ያለ ቢሆንም አሁን ላይ ሁሉም በየአቅራቢያው ዩኒቨርሲቲ እንዲሰጥ ከተደረገ ወዲህ ፈተናውን የሚያልፉት ተማሪዎች ውስን ሆነዋል። ለትምህርት ጥራት ተብሎ ለሁለተኛ ጊዜ የተሰጠው የዩኒቨርሲቲ መውጫ ፈተና በአብዛኛው የጎዳቸው የግል ኮሌጅ ሲሆን የመንግስት ዩኒቨርሲቲዎች በአንጻራዊም ቢሆን የተሻለ ነው። እኛም እንላለን ኢትዮጵያ በዚህ ወቅት ብዙ መስራት ያለባት የቤት ስራ አለ። በተለይ በተለይ ደግሞ ተማሪዎችን ከጦርነት መዳፍ ማውጣት። በቀጣይ በሌላ ርዕስ እስክንገናኝ በያላችሁበት ቸር ይግጠማችሁ።
በእርግጥ የዩኒቨርሲቲ መግቢያ ፈተና ከአሁን በፊት ያለ ቢሆንም አሁን ላይ ሁሉም በየአቅራቢያው ዩኒቨርሲቲ እንዲሰጥ ከተደረገ ወዲህ ፈተናውን ያልፈተኑ ውስጥ ሆነዋል። በእርግጥ የዩኒቨርሲቲ መግቢያ ፈተና ከአሁን በፊት ያለ ቢሆንም አሁን ላይ ሁሉም በየአቅራቢያው ዩኒቨርሲቲ እንዲሰጥ ከተደረገ ወዲህ ፈተናውን የሚያልፉት ተማሪዎች ውስን ሆነዋል። ለትምህርት ጥራት ተብሎ ለሁለተኛ ጊዜ የተሰጠው የዩኒቨርሲቲ መውጫ ፈተና በአብዛኛው የጎዳው ለትምህርት ጥራት ተብሎ ለሁለተኛ ጊዜ የተሰጠው የዩኒቨርሲቲ መግቢያ ፈተና በአብዛኛው የጎዳቸው የግል ኮሌጅ ሲሆን የመንግስት ዩኒቨርሲቲ በአንጻራዊም ቢሆን የተሻለ ነው። የግል ኮሌጆች በዚህ የሚታወቀው በዚህ ቀጥሎ የሆነ በቀጣይ የህልውና ነገር አሳሳቢ መሆኑ ተነግሯል። ኢትዮጵያ በዚህ ወቅት ብዙ የማስተካከል ያለባት የቤት ስራ አለ። በቀጣይ እስክንገናኝ ቸር ይግጠመን፣ ቸር እንቆይ።